የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ከብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ውጭ የሚደረግን ሲመተ ኤጲስቆጶሳት እንደማይቀበል የግብጽ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ በአቋም መግለጫው አስታወቀ። የቅዱስ ሲኖዶስ አስቸኳይ ምልአተ ጉባኤ በዛሬው ዕለት ይጀመራል። አቶ በረከት ስምዖን ከእስር መፈታታቸው ተሰማ። መከላከያ ሰራዊት ከሰሞኑ ችግር በተከሰተባቸው የሰሜን ሸዋ ዞን አካባቢዎች መሰማራቱ ተገለጸ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ከብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ውጭ የሚደረግን ሲመተ ኤጲስቆጶሳት እንደማይቀበል የግብጽ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ በአቋም መግለጫው አስታወቀ። ከግብጽ ከብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊ የመንበረ ማርቆስ ፓትርያርክ ልዩ ጽሕፈት ቤት በ January 24 2023 ወይም ጥር 16 2015 ዓ.ም በተጻፈ የአቋም መግለጫ የእስክንድሪያ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ የውጭ ጉዳዮች ኮሚቴ አቡነ ሳዊሮስ በተባሉ ጳጳስ የተፈጠረውን ቤተ ክርስቲያንን የመክፈልና ራሳቸውን በኢትዮጵያ የኦሮሞ ክልል ፓትርያርክ አድርገው የመሰየም ተግባር ሙሉ በሙሉ የማይቀበለው ፍጹም ሕግን የጣሰ መሆኑንና በእሳቸው መሪነት ተሾሙ የተባሉ 26 ጳጳሳት የቅድስት ቤተ ክርስቲያንን ሕግ የጣሱ እንዲሁም መሰረት ያለውንና ቋሚ የሆነን ከጥንት ጀምሮ በትውልዱ ሁሉ ሲተላለፍ ከመጣው የኦርቶዶክስ ቀኖናና መመሪያ ውጪ እንደሆነ እንገልጻለን ብሏል። የእስክንድሪያ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ከህጋዊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ እውቅና ውጪ የሚደረግን ሲመትም እውቅና አትሰጥም፣ አትቀበልምም ብሏል። ከዚህም በተጨማሪ ኮሚቴው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ያለውን ወዳጅነትና አጋርነት እንደሚገልጽ የገለጸ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጳሳት ሜትሮፖሊታን የሆናችሁ ሁላችሁም ጥንታዊነትና በታሪክ የበለጸገች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነትና ትስስር በፍቅርና በሰላም ሆናችሁ እንድጠብቁ በጥብቅ አደራ እንላለን ብሏል። የእስክንድሪያ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ የውጭ ጉዳዮች ኮሚቴ በአባ ቶማስ ስም በተሰጠው መግለጫ። የቅዱስ ሲኖዶስ አስቸኳይ ምልአተ ጉባኤ በዛሬው ዕለት ይጀመራል። የቅዱስ ሲኖዶስ አስቸኳይ ምልአተ ጉባኤ በዛሬው ዕለት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በሚደረግ ስርዓተ ጸሎት እንደሚጀመር ተገለጸ። በወሊሶ አካባቢ በብፁዕ አባ ሳዊሮስ መሪነት በተፈጸመው ኢቀኖናዊ ኤጲስቆጶሳት ሲመትን አስመልክቶ ብፁዕ ቅዱስ አቡነ ማትያስ ባደረጉት አስቸኳይ ጥሪ መሰረት በዚህም መሰረት የቅዱስ ሲኖዶስ አስቸኳይ ምልአተ ጉባኤ በዛሬው ዕለት አመሻሽ ላይ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በሚደረግ ስርዓተ ጸሎት የሚጀመር መሆኑ ተገልጿል። በርካታ አህጉረ ስብከቶች የተፈጸመውን የቀኖና ጥሰት አስመልክቶ እንደማይቀበሉት እየገለጹ የሚገኙ ሲሆን መላው ኦርቶዶክሳውያንም በአሁኑ ሰዓት የቅዱስ ሲኖዶስም ውሳኔ በመጠባበቅ ላይ ይገኛሉ። በህገወጥ መንገድ ኤጲስቆጶሳት ተብለው ከቅዱስ ቤተ ክርስቲያንን ለመውረር የተላኩት መነኮሳት በአዲስ አበባ ከተማ በተለያዩ ሆቴሎች በመዘዋወር እየኖሩ እንደሚገኝ ለማረጋገጥ መቻሉን የተዋሕዶ ሚዲያ ማዕከል መረጃ ያመላክታል። አቶ በረከት ስምዖን ከእስር ተፈቱ። ላለፉት 4 ዓመታት በእስር ላይ የቆዩት አቶ በረከት ስምዖን የአመክሮ ጊዜያቸውን ጨርሰው ዛሬ ረቡዕ ጥር 17 2015 ጠዋት ከባህር ዳር ማረሚያ ቤት መፈታታቸውን ጠበቃቸው ህይወት ሊላይ ተናገሩ። አቶ በረከት ከጥረት ኮርፖሬሽን የገንዘብ ብክነት ጋር በተያያዘ በቀረበባቸው ክስ የ6 ዓመት እስራት ተፈርዶባቸው እንደነበር ይታወሳል። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስልጣን ላይ በቆየባቸው ዓመታት ተጽዕኖ ፈጣሪና ተደማጭ ፖለቲከኛ የነበሩት አቶ በረከት በአዲስ አበባ ከሚገኘው የመኖሪያ ቤታቸው በቁጥጥር ስር የዋሉት ከ4 ዓመታት በፊት ጥር 15 2011 ዓ.ም ነበር። የቀድሞ የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ከፍተኛ አመራር የነበሩት አቶ ታደሰ ካሳም በተመሳሳይ ወንጀል ተጠርጥረው በዚያን ዕለት በቁጥጥር ስር ውለው ነበር። ሁለቱ ጉምቱ ሽማምንት ፖለቲከኞች የጥረት ኮርፖሬሽንን በኃላፊነት በመሩባቸው ዓመታት ከ2 ቢሊዮን ብር በላይ አባክነዋል የሚል ክስ በአማራ ክልል ጠቅላይ ፍርድ ቤት በሚያዝያ 2011 ተመስርቶባቸዋል። ከቀድሞ የአማራ ክልል ገዢ ፓርቲ ብአዴን ጋር ግንኙነት የነበረው ጥረት ኮርፖሬሽን ዳሽን ቢራ ፋብሪካ፣ አምባሳደር የንግድ ስራዎች የመሳሰሉ ተቋማትና በእርሻና የመጓጓዣ ዘርፍ የተሰማሩ ኩባንያዎችን የሚያስተዳድር ነበር። የኮርፖሬሽኑ ተጠሪነት ከህዳር 2011 ጀምሮ ለአማራ ክልል ምክር ቤት እንዲሆንም ተወስኗል። በባህር ዳር መቀመጫውን ያደረገውና በሁለቱ የጥረት ኮርፖሬሽኖች የቀድሞ አመራሮች ላይ የቀረበውን ክስ ሲመለከት የቆየው የክልሉ ጠቅላይ ፍርድ ቤት አቶ በረከት ስምዖን በ6 ዓመት እስራትና በ10 ሺህ ብር እንዲቀጡ ሚያዝያ 30 ቀን 2012 ወስኗል። በሶስት የክስ መዝገቦች ጥፋተኛ የተባሉት አቶ ታደሰ ካሳም በአንጻሩ የ8 ዓመታት እስርና የ15 ሺህ ብር ቅጣት ተጥሎባቸዋል። የሀገር መከላከያ ሰራዊት ከሰሞኑ ችግር በተከሰተባቸው የሰሜን ሸዋ ዞን አካባቢዎች መሰማራቱ ተገለጸ። ከሰሞኑን በሰሜን ሸዋ ዞን አጣዬና አካባቢዋ በታጣቂ ኃይሎች የተከፈተውን ጥቃት ለማስቆም መከላከያ ሰራዊት፣ የፌዴራል ፖሊስና የአማራ ክልል ልዩ ኃይል መሰማራቱን የክልሉ መንግስት አስታወቀ። በአካባቢው የተሰማራው የመንግስት የጸጥታ ኃይል በታጣቂዎች የተከፈተውን ጥቃት ለመቆጣጠርና ጥፋተኞችን በህግ ቁጥጥር ስር ለማዋል መጠነ ሰፊ ስራዎች እንደሚያከናውን ተጠቁሟል። የክልሉ መንግስት በጉዳዩ ላይ ባወጣው መግለጫ በተለይም በኤፍራታ ግድም፣ አጣዬ፣ ሰንበቴ፣ ጀውሃና በሸዋሮቢት ከተማ አቅራቢያ በሚገኙ ቀበሌዎች የተፈጸመው ጥቃት በመንግስት የጸጥታ ኃይሎችና በንጹሐን ሰዎች ላይ ሞትና የንብረት ጉዳት ያስከተለ ነው ብሏል። ጥር 13 2015 በኤፍራታና ግድም ወረዳ ጀውሃ ቀበሌ በሚገኘው የአማራ ልዩ ኃይል ፖሊስና በፌዴራል ፖሊስ አባላቶቻችን ላይ የተፈጸመው ጥቃት የጥፋት ኃይሎች በክልሉ ሕዝብ ላይ የደቀኑት የጥፋት ወሰን ለከት አልባነት መሆኑን ያረጋግጣል ብሏል። ክልሉ በመግለጫው የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር ዞን አዋሳኝ ወረዳዎች ውስጥ በሚገኙ ቀበሌዎች በተከፈተው ጥቃት በሰው ሕይወትና ንብረት ላይ ከፍተኛ ጉዳት መድረሱን የገለጸው የክልሉ መንግስት አሁንም ጉዳት እየደረሰ ነው ብሏል። ክልሉ በሕግ የተጣለበትን ግዴታ ለመወጣት የጸረ ሰላም ቡድንና ተባባሪዎቹ ባላቸው አካላት ላይ ህጋዊ፣ የተጠና፣ በማያዳግም መልኩ የህግ የበላይነትን በማስከበር የክልሉን ህዝብ ሰላም፣ ደህንነትና አንድነት የማረጋገጥ ኃላፊነቱን እንደሚወጣም ገልጿል። ክልሉ በመግለጫው ከድህረ ጦርነት በኋላ የክልሉ ህዝብና መንግስት በተረጋጋ ሁኔታ ላይ መገኘትን የማይሹ የቀውስ አምባሳደሮች ያላቸው አካላት የክልሉን ህዝብና መንግስት በግጭት አዙሪት ውስጥ መልሶ ለማስገባት በንጹሐን ዜጎችና በመንግስት የጸጥታ ኃይሎች ላይ ጥቃት ከመሰንዘር አልታቀቡም ብለዋል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።